ሰላም፣ እንዴት ናችሁ? ውድ የኤሎስ ኮድ YouTube channel ተከታታዮች፣ ሳምንቱ እንዴት አለፈ? በሰላም እንዳለፈና ደህና እንደሆናችሁ ተስፋ አደርጋለሁኝ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱ ምንድነው? ባለፈው ቃል በገባሁላችሁ መሰረት Payoneer በላኩልኝ Mastercard ወይም በ Payoneer Mastercard ATM ላይ እንዴት አድርጌ ገንዘብ እንደማወጣ አሳያችኋለሁ ብዬ ቃል ገብቼላችሁ ነበረ። ቃል በገባሁት መሰረት ዛሬ ያንን ቪዲዮ ነው የምሰራላችሁ ማለት ነው። ከዚህ በፊት ማስተር ካርዱን ሳንጠቀም ATM ማለት ማስተር ካርዱን ሳንጠቀም ቀጥታ Payoneer account ኣችን ላይ ሆነን ወደ ኢትዮጵያ ንግድ ባንክ ወይም ወደ አዋሽ ባንክ ወይም ኢትዮጵያ ወዳሉ ወደ ሌሎች ባንክ account ወደ ከፈትንበት ወደ ፈለጋችሁት ባንክ መላክ እንደሚቻል ነግሬያችሁ፣ ነገር ግን ወደ ኢትዮጵያ ንግድ ባንክ እንደ sample እንደ ምሳሌ $50 ልኬ አሳይቻችኋለሁኝ ማለት ነው። ቪዲዮውን ቻናሌ ላይ መመልከት ትችላላችሁ፣ ወይም ደግሞ ላይ ቪዲዮ YouTube corner ሯ video corner ሯ ላይ የማስቀምጥላችሁ link አለ። በዛ መሰረት ገብታችሁ ማየት ትችላላችሁ ማለት ነው። እንደዚሁም ከዚህ በፊት ቀጥታ Payoneer ና PayPal ን እንዴት አድርገን link አድርገን PayPal ላይ ያለውን ገንዘብ ወደ Payoneer transfer እንዴት እንደምናደርገው ይሄንንም ቪዲዮ ሰርቼላችኋለሁ። ሌላ ደግሞ በተጨማሪ ከ PayPal ቀጥታ ከ PayPal በ Xoom አማካኝነት ወደ ኢትዮጵያ እንዴት አድርገን ገንዘብ እንደምንልክም ቪዲዮ ሰርቼላችኋለሁኝ። እንደዚሁም ከ PayPal እንዴት አድርገን PayPal ላይ ባለው balance ኣችን እንዴት አድርገን የሞባይል ካርድ እንደምንሞላ ቪዲዮ ሰርቼላችኋለሁኝ ማለት ነው። እነዚህን ሁሉ ቻናሌ ላይ ታገኟቸዋላችሁ። ወይም ደግሞ ካርድ እንደዚህ ካርድ ላይ video corner ላይ አስቀምጥላችኋለሁ link ኡን ማለት ነው። እሺ፣ ወደ ዛሬው ቪዲዮ ስንመለስ ምንድነው የዛሬው ቪዲዮ? በቀጥታ Payoneer Mastercard ተልኮልኛል፣ በእጄ ይገኛል። ከዚህ በፊት አሳይቻችኋለሁኝ። ያንን Mastercard ከላኩላችሁ በኋላ activate ማድረግ ግዴታ ነው። Activate ማድረግ አለባችሁ። ስለዚህ activate እንዴት እንደምታደርጉም ከዚህ አሁን ከሰራሁበት ቪዲዮ ወይም ባለፈው ሳምንት ቪዲዮ ሰርቼላችኋለሁ ማለት ነው። እሱን ተመልሳችሁ አይታችሁ Payoneer Mastercard የደረሳችሁ ሰዎች ያንን አይታችሁ በዛ መሰረት ማስተር ካርዳችሁን activate ማድረግና የሚሰጧችሁን አራት ቁጥሮች በጥንቃቄና ለሌላ ሰው ማሳየት እንደሌለባችሁ እዛው ቪዲዮ ላይ ተገልጿል ማለት ነው። Activate ካደረጋችሁ በኋላ ማስተር ካርዱን እንደፈለጋችሁ መጠቀም ትችላላችሁ። ለምሳሌ ኦንላይን ላይ የሆነ ነገር purchase ማድረግ ብትፈልጉ መግዛት ትችላላችሁ። ለምሳሌ አማዞን ላይ፣ eBay ላይ፣ አሊባባ ላይ፣ AliExpress ላይ፣ Udemy ላይ የትኛውም business center ላይ ግብይት መፈጸም ትችላላችሁ በዛ Mastercard ማለት ነው። እሱን ደግሞ ቪዲዮ እሰራላችኋለሁኝ። ብዙ እቃዎች እገዛለሁ እኔ ቪዲዮ እሰራላችኋለሁኝ። በሚቀጥሉት ሳምንታት ትጠብቁኛላችሁ ማለት ነው፣ እሰራላችኋለሁ። ዛሬ ግን ቀጥታ ማስተር ካርዱ ላይ ያለውን ዶላር እንዴት አድርገን ነው ወደ ኢትዮጵያ ብር በ ATM የምንቀይረው የሚለውን ነው ማሳያችሁ። So ቪዲዮ record አድርጌላችኋለሁኝ። ዳሽን ባንክም ኢትዮጵያ ንግድ ባንክም ነው የሞከርኩት። በአጋጣሚ ኢትዮጵያ ንግድ ባንክ የሞከርኩት እንደ አጋጣሚ ሆኖ ATM ኡ ብር አልነበረውም። So ብር አላወጣሁበትም፣ ግን ማስተር ካርዱ ይሰራል። ብር አውጥቼበታል ማለት ለእናንተ መጀመሪያ ላይ ስቀርጽ መጀመሪያ ላይ ብር ሳወጣ 200 ብር ነበር ያወጣሁት። ለእናንተ ቪዲዮ ከመስራት በፊት ልሞክረው ብዬ ማለት ያኔ ሰርቶልኛል። እንደ አጋጣሚ ግን ሁለተኛ ያንን ቪዲዮ record ላደርግላችሁ ፈልጌ ሄጄ የተሰራ በአጋጣሚ ATM ማሽኑ ብር አልነበረውም እና አላወጣልኝም። ግን ገንዘቡ እንደወጣ ምን እንዳለ አሳያችኋለሁ። ከየት ATM እንዳወጣሁት አሳያችኋለሁ። ዳሽን ባንክ ላይ ያለው ግን ሰርቶልኛል። 100 ብር ነበር ያወጣሁት፣ ሰርቷል።
Anyways ሁለቱንም ቪዲዮ ለቅላችሁና እንደሚሰራ ግልጽ ነው። እዚህም ጋር application ኑ ጋር አሁን በቀጥታ አሳያችኋለሁኝ ማለት ነው። So ያወጣሁትን ገንዘብ እንዴት አድርጌ እንዳወጣሁት ቪዲዮን የቀረጽኩትን ከመልቀቄ በፊት ወይም እሱን ከማሳየቴ በፊት መጀመሪያ application ኑ ጋር እንግባና ወይም Payoneer account ኤ ላይ ልግባና ወጥቷል አልወጣም የሚለውን ማረጋገጥ እንችላለን ማለት ነው። So በቀጥታ አሁን Payoneer የሚለው application ጋር ገባለሁ። Login እና ማለት sign in ካልኩኝ በኋላ ያው እንደምትመለከቱት ይሄ ነው የኔ Payoneer account ማለት ነው። በ application ነው እየተጠቀምኩ ያለሁት ያው እንደምትመለከቱት ማለት ነው። ለምሳሌ እዚህ ጋር cards ውስጥ የሚለው ብገባ ይኸው balance አለው 4.2 4.52 ዶላር አለው። $100 ነበረ ጨርሼው ነው፣ በየጊዜው ስለምጠቀመው ነው። ይሄን $100 ግን የጨረስኩት ለእናንተ ምሳሌ በመስጠት ነው ያለቀው ማለት ነው። እዚህ ጋር transaction ውስጥ ብገባ ይህ እዚህ ጋር የምትመለከቱት መጀመሪያው ላይ 15 February ይላል። ዛሬ ስንት ነው? 22 እያለኝ ነው። February 22 ነው። ስለዚህ ከስንት ቀን በፊት? ከ7 ቀን በፊት ነው ይህን ገንዘብ ያወጣሁት ማለት ነው። ታችኛው የምትመለከቱት 14 February 2021 ይላል። 8.43 ዶላር አውጥቻለሁ። So እዚህ ጋር እንደምትመለከቱት ውስጥ ብገባ አሁን እዚህ ጋር ይሄን click ባደርገው ያው እንደምትመለከቱት minus 5.84 USD completed እያለኝ ነው፣ አልቋል እያለ ነው። የት ጋር? ATM machine ላይ ነው። የት ATM ነው? ዳሽን ባንክ ATM ማለት ነው። እዚህ ጋር እንደምትመለከቱት summary transaction amount እያለኝ ነው። Transaction የሆነው ወይም እኔ የተጠቀምኩት ገንዘብ 2.5 አካባቢ ነው፣ $100 ማለት ነው። Fee አለ፣ ክፍያ የምትከፍሉት አለ። ክፍያው የምትከፍሉት በምታወጡት ጊዜ ነው። ማስተር ካርዳችሁን በተጠቀማችሁ ቁጥር 3.34 ዶላር ይቆርጡባችኋል ማለት ነው። So total ስትደምሩት 5.84 ይሆናል ማለት ነው። እዚህ ጋር merchant እያለኝ ነው። ዳሽን ባንክ ነው የሚለው። Location ተመልከቱልኝ። Location ወልዲያ ኢትዮጵያ እያለኝ ነው ማለት ነው። ያው እዚህ ጋር እንዳለ ያለውን አጠቃላይ transaction amount ያወጣሁት 100 የኢትዮጵያን ብር ነው እያለኝ ነው ማለት ነው። ያወጣሁት ደግሞ ያው ይሄ ማስተር ካርድ ላይ ነው። የወጣበት ቀን 15 ብያችኋለሁ ማለት ነው። የት ነው ይሄ? ATM ዳሽን ባንክ ላይ ነው ማለት ነው። እሺ ልመለስና ኢትዮጵያ ንግድ ባንክ ላይ ያወጣሁትን ላሳያችሁ። ሁለተኛው ላይ እዚህ ጋር February 14 የሚለው ላይ ልግባ። እዚህ ጋር ስንመጣ ያው 8.43 minus አድርጎብኛል። Completed ይለኛል። በ ATM ነው የወጣው። የት ATM? ደሴ district ይላል ማለት ነው። እንግዲህ I don't know ለምን ደሴ እንዳሉት። እኔ ያወጣሁት ወልዲያ ንግድ ባንክ ATM ላይ ነው ያወጣሁት። እንግዲህ maybe ያን ATM ስሙ ደሴ district ተብሎ ሊሆን ይችላል የተሰየመው። I don't know ለምን እንደዛ እንዳሉት። እኔ ግን ያወጣሁት ወልዲያ ነው ማለት ነው። እዚህ ጋር transaction amount $5 ነው እያለኝ ነው። $5 ማለት 200 ብር ነው የኢትዮጵያ ብር እያለኝ ነው። ክፍያ 3.43 እያለኝ ነው። ተመልከቱ። ቅድም 2.5 ዶላርም ሳወጣ 5 ዶላርም ሳወጣ ክፍያው 3.43 ነው። 1000 ዶላርም ብታወጡ ክፍያው ስንት ነው? 3.43 ነው። ትልቅ advantage ነው ይሄ ማለት ነው። ለምሳሌ ማስተር ካርዳችሁ ላይ ብዙ ገንዘብ ቢኖራችሁ በማስተር ካርዳችሁ አማካኝነት የፈለጋችሁትን ያክል ብታወጡ አንዴ ባወጣችሁ የሚቆርጥባችሁ 3.43 ዶላር ነው ማለት ነው። So merchant ደሴ district እያለ ነው። Location ደሴ ኢትዮጵያ ይላል። እንደዛ ተብሎ ተሰይሞ ሊሆን ይችላል ማለት ነው። ያወጣሁት 200 Ethiopian ብር እያለኝ ነው ማለት ነው። So ይሰራል ማለት ነው። ያው ይሰራል ማለት ነው። ስለዚህ እኔ በቻልኩት አቅም record ለማድረግ ሞክሬያለሁኝ። ዋናው record ኡ አይደለም። እዚህ ጋር እንደምትመለከቱት application ላይ ነው እያሳየኋችሁት ያለሁት። ያው ኦንላይን ላይ ነው እየተጠቀምኩ ያለሁት እና Real ነው፣ ይሰራል። በቃ እኔ የምለቅላችሁን ታቁኛላችሁ። እኔ ራሴ አረጋግጬ ነው እምለቅላችሁ። ብከስርም አረጋግጬ ነው ቪዲዮውን የምለቀው። ምክንያቱም እኔ ቻናል መታችሁ በቃ real የሆነ ነገር እንድታገኙ ነው የምፈልገው። በቃ ባለኝ እውቀት ወይም ባገኘሁት እውቀት እኔም search አድርጌ ብዙ ነገር እንትን ብዬ ነው የማገኘው። ስለዚህ ያንን ያገኘሁትን ነገር ሞክሬ እንደሚሰራ እርግጠኛ ስሆን ነው ወደዚህ ወደ እናንተ የምለቀው ማለት ነው። So ይሄ የተረጋገጠ ነገር ነው። ገንዘቡን አውጥቼዋለሁኝ። እንደምትመለከቱት ዳሽን ባንክና ደሴ ዲስትሪክት ይላል፣ ወይም ዳሽን ባንክና ኢትዮጵያ ንግድ ባንክ ላይ አውጥቻለሁኝ። So ይሰራል ማለት ነው። ስለዚህ እንግዲህ የዛሬው ቪዲዮ ይህን ይመስላል። ለወደፊት ብዙ ቪዲዮዎችን እሰራላችኋለሁኝ። ብዙ ነገራቶች አሉ ልሰራቸው ያሰብኩት፣ ግን ከወደ እናንተ በኩል ማበረታቻ እፈልጋለሁ። እሱ ምንድን ነው? የምሰራቸውን ቪዲዮዎች ከተመቿችሁ፣ ከወደዳችኋቸው like አድርጋችሁ comment ላይ እንደወደዳችኋቸው ብትገልጹልኝ ደስ ይለኛል። ምክንያቱም እኔ አሁን ለወደፊት በየቀኑ እያሰብኩ ነው ቪዲዮ ለመልቀቅ፣ ግን ከእናንተ ማበረታቻ ስለማላገኝ የሆነ ነገር gap ያደርገኛል ማለት ነው። So ከወደዳችሁት ቪዲዮውን like ታደርጉልኛላችሁ በመጀመሪያ። ከዛ በመቀጠል ደግሞ comment ላይ ስለ ቪዲዮ የወደዳችሁበትን ነገር ብትጽፉልኝ በጣም ደስ ይለኛል። ካልወደዳችሁትና ደግሞ ያልተመቻችሁ part ካለ unlike አድርጋችሁ ችግር የለውም፣ unlike ታደርጉትና comment ላይ ያልተመቻችሁን ነገር ብትጽፉልኝ ደስ ይለኛል ማለት ነው። ከዛ በተጨማሪ subscribe ማድረጋችሁን፣ share ማድረጋችሁን እንዳትረሱ። የዛሬው ቪዲዮ ይህን ይመስላል። አመሰግናለሁኝ። እኔ ከወዲሁ እሰናበታችኋለሁ። ነገር ግን ዳሽን ባንክ ላይ እና ኢትዮጵያ ንግድ ባንክ ATM ላይ ያወጣኋቸውን record ያደረኳቸውን ቪዲዮዎች ወደ እናንተ ትቻቸው እኔ ከወደዚሁ እሰናበታለሁኝ። ሰላም ሁኑልኝ። በቀጣይ እስከምንገናኝ በሰላም ቆዩልኝ። ቻው።
እሺ ሰላም ውድ የኢሎስኮድ ዩቲዩብ ቻናል ተከታታዮች፣ ባለፈው ቃል በገባሁላችሁ መሰረት ማስተር ካርድ አለኝ። አሁን እንደምትመለከቱት activate አድርጌዋለሁኝ። አሁን በዛ የኢትዮጵያ ATM machine ላይ ዳሽን ባንክ ነው የሚለው። ዳሽን ባንክ ላይ አርማውን አሳያቸው። ያው ዳሽን ባንክ ይላል። ዳሽን ባንክ ATM ላይ ነው። ይኸው ማስተር ካርድ ይሄ ነው እንደምትመለከቱት ኡሳማ መሐመድ ይላል። በዚህ ብር አውጥቼ አሳያችኋለሁ ማለት ነው። ያው $100 ነው፣ 100 ብር ነው። ያው $2 አካባቢ ሊቆርጥ ይችላል። እንትኑ ግን አይሰራም ይመስላል። ዳሽን ባንክ now allow you to withdraw። ያው እንደምትመለከቱት $100 100 ብሩን አውጥቼዋለሁ ማለት ነው። ይሄን ይመስላል። አመሰግናለሁን። Like እና subscribe ማድረጋችሁን አትርሱ። ቻው። Payoneer የምትለዋል አይሰራም።